መንግስት በሰኔ 15ቱ የጠረጠራቸውን ግለሰቦች በቁጥጥር ስር ከዋለ በኋላ ተጠርጣሪ ግለሰቦችን በጠባብ ክፍል በጨለማ ቤት ማሰርና ከቤተሰቦቻቸው ጋር እንዳይገናኙ ማድረግ በተጠርጣሪዎች ላይ የሚፈጸም ሰብአዊ ጥሰት መሆኑን የሕግ ምሁራን ገለጹ። ሪፖርተራችን ገነት አስማማው ተጨማሪ አላት።
ሰኔ 15 በአማራ ባህር ዳርና በአዲስ አበባ ከተፈጠረው ክስተት ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች በርካታ ሰዎች ተጠርጥረው እየታሰሩ ነው። በዚህም የተጠረጠሩ ግለሰቦች ጠባብ በሆነ ክፍልና ቀዝቃዛ በሆነ ጨለማ ቤት ታስረው እንደሚገኙ አስራት በተለያዩ ዘገባዎች አሳውቋል። የሕግ ምሁራኑ እንደሚሉት ደግሞ ተጠርጣሪ ግለሰቦቹ ጥፋተኝነታቸው በሕግ እስኪረጋገጥ ድረስ ወንጀለኛ ሆኖ ያለመቆጠርናም ከተወሰኑ ዲሞክራሲያዊ መብቶቻቸው ውጭ ያሉ ሌሎች መብቶቻቸው በኢፌዴሪ ሕገ መንግስት መሰረትና ኢትዮጵያ ከፈረመቻቸው የዓለም አቀፍ የሰብአዊ መብቶች ስምምነቶቻቸው በሙሉ በሕግ ጥላ ስር ሆነው መከበር እንዳለባቸውም ይገልጻሉ። ነገር ግን አሁን ላይ በተለይም ደግሞ በአዲስ አበባ ከተማ ታስረው የሚገኙ ተጠርጣሪ ግለሰቦችን በጨለማ ውስጥ ማሰርና ከወዳጅ ዘመዶቻቸው ጋር እንዳይገናኙ ማድረግ ሕግ አስከብራለሁ የሚለው መንግስት የተጠርጣሪዎችን ሰብአዊ መብቶች እየጣሰ መሆኑን ገልጸው ይህ የሰብአዊ መብት ጥሰትን በፍጥነት ሊቆም እንደሚገባውም ምሁራኑ ጠይቀዋል።
አንድ ሰው በወንጀል ተፈልጎ ሲያዝ ተይዞ የሚቆይበት ሁኔታ በወንጀለኛ መቅጫ ስነ ስርዓት ሕጉ እንደተመለከተው የወህኒ ቤት ደንብ በሚያዘው መሰረት ወይም አሁን ባለው አጠራር ማረሚያ ቤት አስተዳደር ባለው ደንብ መሰረት በዛ መሰረት ነው ተይዞ መቆየት ያለበት። እነዚህ ደንቦች ደግሞ የሚደነግጉት ምንድነው? ሰዎች ሰብአዊ በሆነ መንገድ ተይዘው መቆየት አለባቸው የሚለው ነው። ከነዚህ ውስጥ እንደ ሰው በየዕለት ከሚያደርጓቸው ተግባራት አንዱ ከቤተሰብ ከወዳጅ ጋር መገናኘት ነው። ባላቸው የሕግ ጉዳይ ደግሞ ከጠበቃቸው ጋር፣ ከእምነታቸው ጋር በተያያዘ ደግሞ መጽናናትን እንዲያገኙ ከሃይማኖት አባቶቻቸው ጋር መገናኘት አንዱ እንደ ሰው ሊያደርጓቸው የሚገቡ ነገሮች ናቸው። ሰብአዊ በሆነ መንገድ መያዝ ማለት ደግሞ ይሄ ነው። በሰብአዊነት የሚያከናውኗቸው ነገሮች ሳይሰናከሉ እንዲከናወኑ መፍቀድ ማለት ነው። ስለዚህ ከቤተሰብ ጋር እንዳይገናኙ ማድረግ ከህጉ ጋር የሚጣረስ ነው። ከተያዘበት ጊዜ ጀምሮ እነዚህን መብቶች ሊሰራባቸው ይገባል። በዚህ አይነት መንገድ መያዝ አለበት አንድ ሰው። አያያዛቸውን የሚቆዩባቸውን ቦታዎች በተመለከተ ደግሞ እንግዲህ አንድ ሰው በወንጀል ተፈልጎ ሲያዝ የሚቀነሰው መብቱ የመንቀሳቀስ መብቱ ብቻ ነው። ያ ደግሞ ይህ ሰው ለፍርድ ለማቅረብ አስፈላጊ ከሆነ ብቻ ነው። ያ ማለት ደግሞ ወንጀል ፈጽሟል ብሎ ለማመን የሚያበቃ ምክንያት ሲኖር ብቻ ነው።
በየትኛውም ስርዓት እንደኔ እምነት በየትኛውም የፖለቲካም ሆነ የህግ ስርዓት ውስጥ አንድ መንግስት በዛው በግዛቱ ስር ፍትህ በሚገባ እንዲበየን ማድረግ ካልቻለ አካሄዱ ውስጣዊ ችግር እንደገጠመው ነው የሚያመለክተው። ስለዚህ ዜጎች በጨለማ ቤት አሁን በተጠቀሰው መንገድ ከህግ ውጪ በእኛም ህጎች በዓለም አቀፍ ህጎችም ቅድም ባልነው በኢትዮጵያ ባህልም በዛ መሰረት እንዳይገናኙ፣ ግንኙነት እንዳይፈጠሩ፣ እንዲሳቀቁ፣ እንዲሰቃዩ ከተደረገ ትልቁ ችግር አሁን ህዝቡ መጠየቅ መቻል አለበት። ህዝብን መስማት አለበት መንግስት። አለበለዚያ ግን ሙሉ በሙሉ 27 ዓመት የነበርንበት አምባገነናዊ ሁኔታ ተፈጥሯል ማለት ነው።
ተጠርጣሪ ግለሰቦቹ ስለተጠረጠሩበት ጉዳይ ከመያዛቸው በፊት በመርማሪ ፖሊስ በኩል ስራው ማለቅ እንደሚገባው የገለጹት ምሁራኑ በህግ ጥላ ስር ከዋሉ በኋላ ግን መርማሪ ፖሊስ ተጨማሪ ቀን የሚጠይቀው ፖሊስ ስራውን ስለማይሰራ ነውም ብለዋል። መርማሪ ፖሊስ ተጠርጣሪ ግለሰቦችን የሚያስጠይቅ አሳማኝ ማስረጃ በወቅቱ ማቅረብ ካልቻለ ተጠርጣሪ ግለሰቦች የተቀላጠፈ ፍትህ እንዲያገኙ ማድረግ፣ ለምርመራ እየተባለ የሚጠየቀው የጊዜ ቀጠሮ የፍትህ ስርዓቱን እንደሚያጓትተው፣ በዚህም ፍርድ ቤቶች ኃላፊነታቸው መወጣት እንደሚገባቸውም ነው ምሁራኑ የሚናገሩት።
ፍርድ ቤቶች እንግዲህ የህግ አስፈጻሚውን የምርመራ አካሉን ስራ መቆጣጠር አለባቸው። ፍርድ ቤቶች ካልተቆጣጠሩት የአናርኪ ስራ ነው የሚሆነው። ምርመራ ክፍሉ እንደፈለገ ይዞ እንደፈለገ አቆይቶ ህግ ሳይከተል አቆይቶ ከ48 ሰዓት ውጭ አቆይቶ በጨለማ ቤት አቆይቶ በመሳሰሉ አቆይቶ እያቀረበ እንደፈለገ የህግ ህገወጥ ስራውን የሚያረጋግጥለት የፍርድ ቤት ትዕዛዝ እያገኘ ይመለሳል ማለት ነው። ስለዚህ ፍርድ ቤቶች ይሄ በህግ የተሰጣቸው ስልጣን ስለሆነ ለሰዎች መብትም የመጨረሻ ምሽጎች ናቸው። ሰዎች መብቶቻቸውን በተመለከተ የመጨረሻ ዋስትናዎቻቸው ፍርድ ቤቶች ናቸው። ፍርድ ቤት ይሄ የሚጠበቅበትን እንደ መጨረሻ ምሽግነት የሰዎችን መብት መጠበቅ መቻል አለበት።
እንግዲህ ትልቁ ነገር ማንም ሰው የተፋጠነ ፍትህ እንዲያገኝ የሚፈለገው፣ የዘገየ ፍትህ እንደተነፈገ ይቆጠራል ነው። በተለይ አሁን ኑሩም ያለው ትልቁ ነገር እዚህ ሀገር ትልቅ ችግር ሆኖ የቆየው በፍርድ ቤቶችና በሌሎች መካከል ያለው ግንኙነት ነው። በፍርድ ቤቶች ላይ ከፍተኛ ጫናም ነበረ ከዚህ በፊት። አሁን እሱ የጠቀሳቸውን በደንብ የእኛ ሀገር ደግሞ የህግ ስርዓታችን ዳኞች እውነትን በማፈላለግ ላይ ከፍተኛ ሚና አላቸው። በተከራካሪዎች ወገኖች ብቻ አይደለም። አንድ መርማሪ በሚቀርብበት ጊዜ በደንብ የተጨበጠ ማስረጃ እስካልቀረበ ድረስ ዳኞቹ ፍርድ ቤቱን ማን ነው ምርመራውን መቆጣጠር አለባቸው። ያልሆነ ማስረጃ ከሆነ ወዲያው መቁረጥ መቻል አለባቸው። ምክንያቱም በሂደት እድሜ እየቆጠረ መሄድ መቻል የለበትም።
ምሁራኑ አክለውም ከዚህ በፊት ይሰራ የነበረውን ስህተት እንዳይደገምና ፍትህ ለሁሉም እኩል እንድትሆን የሰብአዊ መብቶች ኮሚሽን፣ የሰብአዊ መብት ተሟጋቾች፣ ሚዲያና ሌሎች ባለድርሻ አካላት ዝም ማለት እንደማይገባቸውም ተናግረዋል።
አሁን የኛ ትልቁ ችግር በተቋሞቻችን ላይ የህዝብ አመኔታ አለመኖሩ ነው። አሁንም ጥረት እየተደረገ ያለው የህዝብ አመኔታ ለመመለስ ነው የሚሆነው። አሁን ሁል ጊዜ የምናስበው እኛ የምንፈልገው ፍርድ አይደለም፣ ነገር ግን ማህበረሰቡን የሚያሳምን የህግ የበላይነት እዚህ ሀገር አለ እንዲባል መሆን የፍትህ የወንጀል ፍትህ አስተዳደራችን ለበቀል ሳይሆን ፍትህ እንዲኖር ለማድረግ መሰራት መቻል አለበት። ከዚህ በፊት መማር አለብን። ስለዚህ ግቡ አፋጣኝ ፍትህ ነው። ሁል ጊዜ ግቡ ሁል ጊዜ አፋጣኝ ፍትህ ነው። የሚዘገይ ከሆነ ፍትህ እንዳለ አይቆጠርም። ስለዚህ ፍርድ ቤቶቻችን ትልቅ ኃላፊነት አለባቸው። ህጎችን ወደ ህግ ወደ መሬት የሚወርደው በፍርድ ቤቶቻችን ነው። ህግ መውጣቱ በራሱ ግብ አይደለም። ወደ መሬት ወርዶ ዜጎች ደርሶ የዜጎች መኖሪያ መሆን መቻል አለበት። ሰብአዊ መብት ኮሚሽን አለ፣ እንባ ጠባቂ አለ፣ ሌሎች ነገሮች አሉ። ራሱ ህግ አውጪው ህጌ ምን ደረጃ ላይ ነው? በአግባቡ ተተግብሯል ወይ? ስለ እስረኞች አያያዝ ከሆነ ስለ ፍርድ አሰጣጥ አጠቃላይ ራሱ ህጉን መቆጣጠር ይችላል። ከየት ድረስ ነው የደረሰው? ስራ አስፈጻሚ ወይም ደግሞ መንግስት ህጎችን በሚተገብርበት በእኔ ፍላጎት ነው ወይ የተተገበረው?